He looks happy, he looks real.
One day, somebody's going to have to make a stand. One day, somebody's got to say enough.
Lifted up for Van Persie!
Ryerson for the time being. Early cross towards Van Persie! Oh, what a goal! What a fantastic goal by Van Persie, who gets his second of the game! And what a ball to pick him out! And what a finish! A magnificent goal!
Oh my word! Van Persie with an absolute stunner!
በሰሜን ለንደን ሰማይ ሲበር አርሰናሎች በስስት የሚመለከቱት ንስር ነበር። የአስደናቂ ግራ እግሮቹ ጎሎች እልፍ የደስታ ቀናትን ፈጥረዋል። እሱን አጥቂ ብቻ ብሎ መግለጽ ችሎታውን ተራ ማድረግ ነው፣ የሚንቀሳቀስ ጥበብ እንጂ። ጎሎቹ የተለመደ ጎል ማስቆጠር ላይ ያምጻሉ፣ ደጋግሞ መመልከትና መደነቅን ያስከትላሉ። እጅግ ውብና ታምረኛ ጎሎች ከምትሃታዊ ግራ እግሩ ይፈልቃሉ። አርሰናል ልቤ ውስጥ ነው ይል የሚመስለው የደስታ አከባበሩ ኤምሬትስ ለሱ ክብር ዝቅ እንዲል አድርጎለታል። ድንገት ግን ይህ የተወደደ ንስር ፊቱን አዙሮ በረረ። እየናፈቁት ራቀ። በጸጥታ ከኤምሬትስ ሾለከ። የአምበልነት ምልክቱን፣ የመድፈኞቹን አደራ ቃል አየር ላይ ጥሎ የአርሰናል ንስር ከለንደን በረረ። የአርሰናሎችን ልብ ይበልጥ የሰበረው ግን እሱ ያረፈበት ቦታ ነበር። ለጠላቶቹ ነጭ ጨርቅ እያውለበለበ እንደተማረከ ምርኮኛ ወደሚቀናቀኗቸው ወደ ባላንጣዎቻቸው ምድር ሄዶ ንስሩ ወደቀም። ሮበን ቫን ፐርሲ ለማንቸስተር ዩናይትድ ፈረመ። አርሰናሎች እጅግ የሰበረን ክህደት አሉት። ሌሎች የአርሰናልን ዕጣ ፈንታ የገመተ ነቢይነት ብለው የቫን ፐርሲን መሸሽ ትክክል አደረጉት። የአንድ ተጫዋች ተራ ዝውውር ሳይሆን ብዙ የተተረጎመ መለየት ሆነ የቫን ፐርሲ ጉዳይ።
Why did you leave?
Yeah, I think you can compare it with being married. I think me and my wife, Arsenal, were married for 8 years. And then after 8 years, my wife possibly got a bit tired of me. The fact is that Arsenal never offered me a deal. So what do you do then? Then you have a look around, then you check if you, because I was ambitious, I still wanted to win the league. We had loads of chats. We had chats with Wenger. We disagreed on a couple of things. It was quite clear that I was going towards the exit. Manchester United gave me the best feeling. Sir Alex gave me the best feeling. I really wanted to win.
Here's Rooney. Looking for Van Persie. He's going to find Van Persie. On the volley! Oh! Robin Van Persie might just have scored the goal of the season. He came here to win trophies. Has a league title for starters.
ብቻ በአንዱ የሰሜን ለንደን የአርሰናል ስታዲየም ጥግ ያልተገነባ ሐውልት አለ። በትዕይንተ ጥበብ በማይታመን መንገድ ጎል እያስቆጠረ የአርሰናልን መለያ ከልብ ሲስም የሚታይ፣ ስታዲየም በሚገለባብጡ ጎሎቹ ሊታወስ የሚገባውን አንድ ተጫዋች የሚወክል ያልተገነባ ሐውልት አለ። እንደ ቴሪ ኦንሪ፣ ቶኒ አዳምስ፣ ኢያን ራይት ስሙንና የአርሰናልን አሻራውን ይዞ ሮበን ቫን ፐርሲ የሚል ጽሑፍ የሰፈረበት ሊገነባ ይችል የነበረ ግን ባዶ ሐውልት አለ። ሮበን ቫን ፐርሲ ከአርሰናል ውድ ልጆች አንዱ ለመሆን ምንም አይቀረውም ነበር። ቀዩንና ነጩን መለያ ለብሶ አርሰናሎችን በማዕበልና በአስቸጋሪው ጊዜ መርቶ በክብር የተሰናበተ ኮከብ ሊሆን ይችል ነበር። ቫን ፐርሲ የአርሰናል ፀሐይ እስክትወጣ ግን መሰቃየት አልመረጠም። የእሱን የድል ፀሐይ በመድፈኞቹ ዋና ባላንጣዎች ሰማይ መፈለግን መረጠ። እውነቱን ነው። ከአርሰናል የሸሸው ንስር በኦልትራፎርድ ሻምፒዮን ሆኗል። በአርሰናል ቤት አልመጣ ያለውን ዋንጫ በማንቸስተር ከፍ አድርጎ ስሞታል። የተጫዋችነት ታሪኩ ከተደመደመ በኋላ ወደ ኋላ ሲያስታውስ ቫን ፐርሲ የትኛውን ድምፅ የበለጠ ይሰማል የሚለው ግን ዋና ነጥብ ነው። ለሮቨን ብዙ ባላደገበት፣ ድንገትም በደረሰበት ኦልትራፎርድ ከተመለከተው ድባብ፣ ካስተናገደው የአድናቆት ጭብጨባ በላይ የአርሰናል ኩርፊያ፣ የኤምሬትስ የመከዳት ጸጥታ፣ ያሳደገው ምድር ከፍ ያደረገው ቦታ የመከዳት ዝምታ የበለጠ ያሳድደዋል።
فان بيرسي يا رب، أقوى من الشدة، أطول من المد.
አንዳንድ ቁስሎች በቀላሉ አይሽሩም። ገዝፈው የሚታዩ ቅርሶች ባይሰሩላቸውም የቫን ፐርሲ አይነት መነጠሎች ከአእምሮ አይጠፉም። ኤምሬትስ ላይ ሊቆም ይችል የነበረው ያልተገነባው የቫን ፐርሲ ሐውልት በአርሰናል ደጋፊዎች ልብ ውስጥ የክህደት ምስል ይዞ ግን አለ። ጎሎቹ በምርጥነታቸው ይታወሳሉ፣ ትዝታ ናቸው። አርሰናሎች ክህደት ብለው የገለጹት ዝውውር ደግሞ ይቅር አይባልም። በሚወዱት አርሰናሎች ልብ ውስጥ የወደቀው፣ ወደ ባላንጣዎቻቸው የሸሸው የአርሰናል ኮከብ ወደ አሳደገው ቤት መቼም በክብር አልተመለሰም። የትሪቡን ስፖርት አድማጮች፣ በእግር ኳስ ታሪክ እጅግ አወዛጋቢ ሆነው ካለፉ ዝውውሮች መካከል አንደኛውን በትሪቡን ትውስታ እንመልከተው። አርሰናልን የሰበረው ክህደት፣ ሮቢን ቫን ፐርሲ ወደ ማንቸስተር ዩናይትድ።
As Manchester United announced the signing of Robin van Persie on a 4-year deal. The 29-year-old has signed from Arsenal, completed his medical and agreed personal terms. And here are the shots of him signing for Manchester United.
Lifted up for Van Persie!
Persie sets off and Rooney finds him. Oh, brilliant!
Van Persie!
Van Persie! Oh, what a goal! What a fantastic goal by Van Persie, who gets his second of the game!
ተሰጥኦና ቁጣ በጋራ የተቸሩት የኳስ ኮከብ የእግር ኳስ ሕይወቱ በደንብ የሚጀምረው በሮተርዳም ነው። በፌይኖርድ ሮተርዳም የተለያዩ የቡድን እርከኖች ላይ ተሰጥኦውን በንስር ዓይን የተመለከቱት አርሰን ቬንገር በ2004 ወደ ለንደን አመጡት። ያልተነካ፣ ለማየት የሚያጓጓ፣ ግትርነት አብሮት የነበሩ ግን ደግሞ እጅግ እጅግ አስደናቂ ተጫዋች። ቬንገር በመንገድ ላይ እግር ኳስን በነፃነት እንደሚጫወቱ ኮከቦች ነው። መታበይ የነበረበት ግን በጣም ድንቅ ተጫዋች ነበር ብለው ቫንፐርሲን በአንድ ወቅት ገልጸውታል። አንድ ተጫዋች ብቻ እንዳላስፈረሙ፣ በአንጻሩ የተለየ ፕሮጀክት ለመጀመር ዋናውን ጥንስስ እንዳገኙ ያህል ተሰማቸው። ቬንገር እንደመጣ በቴሪ ኦንሪ ጥላ ስር መጫወት ጀመረ። ያኔም እንኳ በግራ እግሮቹ ጥበበኛ የእግር ኳስ እንቅስቃሴውን ሜዳ ላይ ሲስል ይታይ ነበር። ሮቢን ቫን ፐርሲ ቴሪ ኦንሪን ስንብት ተከትሎ የአርሰናል ደጋፊዎችን የማረከ ኮከብ መሆን ግን ተሳካለት።
Lifted up for Van Persie!
Iverson for the time being. Early cross towards Van Persie. Oh, what a goal! What a fantastic goal by Van Persie, who gets his second of the game.
What a ball to pick him out! And what a finish! A magnificent goal!
Van Persie with an absolute stunner!
አርሰናል ከ Invincibles የማይደገም ቡድኑ በኋላ በመጡት ዓመታት ኮከቦችን ጠብቆ ማቆየት የማይችል በየጊዜው የሚናድ ቡድን ሆነ። ኦንሪ፣ ቪዬራ፣ አሌክዛንደር ህሌብ፣ ፍራንሲስ ፋብሪጋስ፣ ናስሪ አዲባየር፣ ሌሎች ብዙ ተጫዋቾች በተለያዩ ጊዜያት ጥለውት የሚሄዱት ክለብ ሆነ። በየዓመቱ የሚሄደውና የሚመጣው አርሰናልን ያልተረጋጋ ቡድን አደረገው። በዚህ መሃል ግን ሮቢን ቫን ፐርሲ በኤምሬትስ በየዓመቱ እየበሰለ አለ። ሌሎች ላይ ቢደርስ ከእግር ኳስ ሊሰናበቱበት የሚያስችል አይነት ጉዳትን አሸንፎ ሁሉ ታየ። እንደውም ጨምሮ ተጠናክሮ እየተመለሰ የአርሰናል ደጋፊዎች ልብ ውስጥ ሰተት ብሎ ገባ። ከማይቻሉ አቅጣጫዎችና አንግሎች ጎሎችን ያስቆጥራል። ከእሱ ጋር ሲነጻጸሩ እዚህ ግቡ ከማይባሉ ሌሎች ተሰላፊዎች ጋር እንኳ ገብቶ ቡድኑን አሸናፊ ያደርጋል። አርሰናሎች በፕሪምየር ሊግ ዋንጫም ባይሆን በሌሎች ክብሮች ፈገግ እንዲሉ ትልቅ ተጋድሎ አደረገ። በተለይ በ2011-12 የውድድር ዘመን በመድፈኞቹ የቆይታ ዘመኑ እጅግ ምርጡ ጊዜ አሳለፈ። 30 የፕሪምየር ሊግ ጎሎችን አስቆጠረ። የእግር ኳስ ተጫዋቾች የዓመቱ የፕሪምየር ሊግ ኮከብ ተብሎም ተሰየመ። በእሱ ትግልና ብርታት አርሰናል በፕሪምየር ሊጉ የደረጃ ሰንጠረዥ ሶስተኛ ሆኖም አጠናቀቀ።
You bet he can! He is their talisman, the leader of the line. Oh, Van Persie, terrific football. Oh, that was absolutely stunning!
July 4 2012 አርሰናሎች በአስደናቂ አቋም ላይ የሚገኘውን የቡድኑን ኮከብና አምበላቸውን ለተጨማሪ ስኬት ሙከራ በመሪነት በሚጠብቁበት ሰዓት ጆሮአቸውን ማመን ያልቻለውን ዜና ሰሙ። ሮቢን ቫን ፐርሲ የአርሰናልን ቤት ያመሰ ያስደነገጠ መልእክት ለቀቀ። እናንተ ውድ የአርሰናል ደጋፊዎች በእኔ ሐሳብ ላትስማሙ ትችላላችሁ። በወሰንኩት ውሳኔም ፍጹም የተለየ አመለካከት ሊኖራችሁ ይችላል። በውሳኔ ላይ የሚኖራችሁን ሐሳብ ሁሉ አከብራለሁ። ለረጅም ጊዜ በጥሞና አሰላስዬ ከአርሰናል ጋር የሚያቆየኝ ኮንትራት ላለማራዘም ወስኛለሁ።
ሮቢን ቫን ፐርሲ በሜዳ ላይ መሰነባበት አልነበረም። ያለፉ ጊዜያትን መልካምና መጥፎዎችን አስታውሶ ማልቀስ፣ ስሜት መግለጽም አላጀበውም። እንደተለመዱት አይነት የእግር ኳስ ተጫዋቾች ስንብት አይነት መልክ አልነበረውም። ቫን ፐርሲ በአርሰናል የእግር ኳስ ፕሮጀክት ዓላማ ላይ እምነት የለኝም በሚል የሥራ መልቀቂያ በሚመስል አጭር መልእክት የሚወዱትን ደጋፊዎችና ከፍ ያደረገውን ክለብ ተለየ። የቡድን አምበላቸው፣ ተወዳጅ ተጫዋቻቸው የወሰነው ውሳኔ የአርሰናል ደጋፊዎችን አሳመማቸው። የከፋው ነገር ደግሞ ቀጥሎ የተሰማው ዜና ነው። ሮቢን ቫን ፐርሲ ወደ ዩቬንቱስ አለዚያም ኤሲ ሚላን፣ ባርሰሎና ወይም ሪያል ማድሪድ፣ ባየር ሙኒክ ወይም ወደ ሌሎች ክለቦች አልሄደም። ቫን ፐርሲ የፈረመው ለማንቸስተር ዩናይትድ መሆኑ ተሰማ። አርሰናሎች የቫን ፐርሲ መሄድ ቢያስከፋቸውም ወደ ባላንጣቸው፣ ወደ ዋና ተቀናቃኛቸው ማንቸስተር መሄዱ ግን ይቅር የማይሉት የሚቆጠቁጥ ክህደት ሆነባቸው።
Brilliantly done. All his own work, Robin van Persie.
Lifted up for Van Persie! What a goal from Robin van Persie!
በአርሰናል ያልነበረው ሁሉ በማንቸስተር ነበር። ሮቢን ቫን ፐርሲ የሚያሸንፍ የተሟላ ጨራሽ የሆነ ቡድን ውስጥ ተቀላቀለ። በድል በዋንጫ የማይቀልዱ፣ ጨከን ብለው ድሎችን የሚፈጥሩ፣ አሸናፊ ቡድን የሚገነቡ አሰልጣኝ ሰር አሌክስ ፈርጉሰን ተረከቡት። ማንቸስተር ዩናይትድ ሮቢን ቫን ፐርሲን በ24 ሚሊዮን ዩሮ ብቻ አስፈረመው። የአርሰናል አምበል፣ የአርሰናል ኮከብ ጎል አግቢ፣ የወቅቱ የአርሰናል ምልክት ተጫዋች ኦልትራፎርድ በ24 ሚሊዮን ፓውንድ ብቻ ደረሰ። አሁን የፈርጉሰንና ማንቸስተር ጨራሽ ተጫዋች ሆነ። በውስጥ ያለው ትንሹ ቫን ፐርሲ ሁልጊዜም ማንቸስተር ዩናይትድ ሲል ይሰማኝ ነበር የሚል ንግግር ማሰማቱ ደግሞ በአርሰናል ደጋፊዎች ቁስል ጨው የመነስነስ ያህል ሆኖ ተቆጠረ።
Oh, Van Persie! What a magnificent finish from the Dutchman.
Oh, Van Persie! He introduces himself to the Manchester United support with a sumptuous goal.
የአርሰናል ከዳተኛ የማንቸስተር ሻምፒዮን የመሆን ሚስጥር ሆነ። ገና በሄደበት ዓመት ሮቢን ቫን ፐርሲ እጅግ ምርጥ የሚባል ስኬታማ ጊዜን በኦልትራፎርዱ ክለብ አሳረፈም። በፕሪምየር ሊጉ ለማንቸስተር 26 ጎሎችን አስቆጠረ። ማንቸስተር ከአርሰናል በነበረው ውጥረት የተሞላበት ጨዋታ ላይ ሳይቀር በአርሰናል መረብ ላይ ጎል አሳረፈ። ከዩናይትድ ጋር የፕሪምየር ሊጉን ዋንጫ በክብር አነሳ። በቬንገር ጥላ ስር ወደ 10 ለሚጠጉ ዓመታት የተቀረጸው ቫን ፐርሲ ክብሩን ለሰር አሌክስ ፈርጉሰን ሰጠ። ቬንገር አሳደጉት፣ አርሰናል አደመቀው። በአርሰናል ደጋፊዎች ውዴታም በረታ። የንግስናውን ዋንጫ ግን በአርሰናሎች ባላንጣ ቤት በማንቸስተር ዩናይትድ አሳካም።
You've waited a long time to lift the Premier League trophy. What does it feel like?
It feels absolutely amazing. And I want to thank all of you guys for all your support. Since day one, it's been an unbelievable experience. So thank you so much.
በዓለም እግር ኳስ የተፈጸሙ ዝውውሮች በውዝግብ ሲነሱ የሮቨን ቫን ፐርሲም ከፊት ከሚመጡት መሃል ነው። አንዳንዶች ሮቢን ቫን ፐርሲ ውሳኔው ትክክል መሆኑን፣ እንደሄደ ባሳካው፣ በአርሰናል ቤት ደግሞ እስካሁንም ባልመጣው የፕሪምየር ሊግ ክብር አሳይቷል ይላሉ። አርሰናል በየዓመቱ የሚጠበቅ፣ መጨረሻ ላይ ለተጫዋቾችም ለደጋፊዎችም ሕመም በሚፈጥር መንገድ ሩጫውን የማይጨርስ ቡድን ነው። ቫን ፐርሲ ለ8 ዓመት ያህል መጠበቁ በቂ ነበር ብለው ድጋፋቸውን ይገልጹለታል። ሌሎች ደግሞ ክብሩን፣ ንግስናውን፣ መወደዱን፣ የእግር ኳስ ደማቅ ታሪኩን ሁሉ በክህደት በባላንጣ ምድር በተገኘ ዋንጫ የቀየረ ብለው የቫን ፐርሲን ውሳኔ ይገልጹታል።
And Rooney finds him. Oh, brilliant! That is sensational! And it sums up what Robin van Persie.
And he scores! New season, same old Robin van Persie.
Valencia.
Van Persie 2! Manchester United have clear daylight in London.
በማንቸስተር ለቫን ፐርሲ የወጣችው የድል ፀሐይ ብዙ አልቆየችም። እሱ በአስደናቂ ሁኔታ የጀመረው የዩናይትድ ተጫዋችነቱ በተግዳሮት ተተካም። በተጫዋችነት ጊዜው የሚያሳድደው ጉዳት መጣበት። ያዛወሩትና የተማመነባቸው ሰር አሌክስ ፈርጉሰን ከዩናይትድ አሰልጣኝነት ተሰናበቱም። ቫንሃል መጡና እንደ ግዞተኛ አስቀመጡት። የቫን ፐርሲ ተጽዕኖ ተደመደመ። ማንቸስተር በ2015 ለቱርኩ ፌነርባቼ ሸጠው። ከአርሰናል ጋር የሚገናኝበትን ድልድይ አፈራርሶታል። ማንቸስተር ደግሞ ከእንግዲህ አታስፈልገኝም አለው። ቫን ፐርሲ ከሁለቱ ሀያላን ከሁለቱም ሳይሆን ቀረም። በመጨረሻ ቫን ፐርሲ ያቆሰላቸውን የአርሰናል ደጋፊዎች ለማከም የሞከረበትን ምስክርነት ሰጠ። ሁሌም አርሰናልን እወደዋለሁ፣ ከጥላቻ የተነሳ ሳይሆን ለሻምፒዮንነት ከነበረኝ ህልም አንጻር ግን ክለቡን ለቅቄዋለሁ አለም። ከአርሰናል ደጋፊዎች ልብ ከለንደኑ ክለብ የክብር ቦታ ላይ የወደቀው ኮከብ ይሉታል። መወደዱን መከበሩን በታሪክ የማይዘነጋ ተጫዋች የመሆኑን አጋጣሚ በዋንጫ የቀየረ አሳዛኝ ተጫዋች የሚሉትም አሉ። ሻምፒዮን መሆንን መመኘት በፍጹም ጥፋት አይሆንም። አርሰናል ያልሰጠውን በማንቸስተር መፈለጉ ያንንም ማግኘቱ ትክክል ነው ብለው የሚቆሙለትም ብዙዎች ናቸው። ብቻ ግን በአርሰናል ስታዲየም ጥግ በማይታመን የጥበብ መንገድ ጎል እያስቆጠረ አርሰናልን የመራን አንድ ተጫዋች የሚወክል ያልተገነባ ሐውልት አለ። በጎሎቹ የማይረሳ፣ በክህደቱ ይቅር የማይባል፣ ሮቢን ቫን ፐርሲን ሊወክል ይችል የነበረ ያልተገነባ ሐውልት አለ። የአምበልነት ክብር የተሰጠውን ፍቅር ድንገት በቃኝ ብሎ ነጭ ጨርቅ እያውለበለበ እንደተማረከ ምርኮኛ በማንቸስተሮች መንደር የተገኘ ይቅር ያልተባለ ኮከብ በአርሰናል ደጋፊዎች አእምሮ አለ። ሮቢን ቫን ፐርሲ፣ አርሰናልን የሰበረው ክህደት፣ አነጋጋሪውም ዝውውር፣ ትሪቡን ትውስታም።
He looks happy, he looks real.
One day, somebody's going to have to make a stand. One day, somebody's got to say enough.
Lifted up for Van Persie! Ryerson for the time being. Early cross towards Van Persie! Oh, what a goal! What a fantastic goal by Van Persie, who gets his second of the game!